እስላምም ክርስቲያንም ኢትዮጵያውያን ያው አንድ ላይ ነው በዓላችን የምናሳልፈው እና ዛሬ እንግዲህ ከእናንተ ጋር ልናሳልፍ መጥተናል። በጣም አመሰግናለሁኝ። እንግዲህ መልካም በዓል እንደምናሳልፍ ተስፋ አለኝ።
በጣም ደስ ብሎኛል። አመሰግናለሁ።
እንግባ ወደ ውስጥ እንግዲህ አይደለም። እንዴት ዋላችሁ? እንዴት ናችሁ? እንኳን አደረሳችሁ ልጆች። እንግዲህ ደረስን ቤት። እሺ ቆይ እዚህ ጋር ቤተሰብ ሰላም ልበልና እመጣለሁ። እሺ፣ አመሰግናለሁ። ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዛሬ ኢትዮጵያችንን ጨምሮ በመላው ዓለም በታላቅ ድምቀት በሚከበረው የኢድ አል አድሃ አረፋ በዓል ላይ እንገኛለን። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አል አድሃ አረፋ በዓል በሰላም በጤና አደረሳችሁ በማለት ባላገሩ ቴሌቪዥን መልካም ምኞቱን ይገልጻል። እንኳን አደረሳችሁ፣ ኢድ ሙባረክ ብለናል። ዛሬ እንግዲህ ወሰን አካባቢ በሚገኘው በሼህ ሬድዋን መሐመድ ቤት ተገኝተን በዓሉን ልናከብር ተሰባስበናል። ከኛ ጋር ጥሩ ጊዜ እንደምታሳልፉ እምነታችን ነው። እንግዲህ መልካም በዓል ብለናል። አብረን እንግባ፣ ተከተሉኝ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي عائدها كل الأعوام. صمنا أياما أحلى الأيام، يا ربي عائدها كل الأعوام. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. አላህ ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን ሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ።
ወደ ጓዳ እየገባን ነው። አዎ እንግዲህ በስመ አብ። ሰላም እንደምን አለሽ? እንኳን አደረሰሽ። እንኳን ደህና ቆያችሁን። በስመ አብ። እንዴት ነው ዝግጅቱ? መቼም ከጓዳ ነው የሚጀምረው አይደለም? እንግዲህ ይሄ ሁሉ ያለው ነገር በዓል ያለ ሴቶች አይደምቅም አይደለም? ምን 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 ተዘጋጃችሁ? እስቲ ያሳዩኝ እንደው።
እንግዲህ ሁላ ለመጀመሪያ ጊዜ ግን ክትፎ ታሳይሽ፣ እሷ እህቴ ናት።
ክትፎ የሚዘጋጀው ከንቅል ስጋ ነው። ከንቅል ስጋ ሲዘጋጅ ነጮቹ ይወጡና ተስተካክለው ቀዩ ስጋ ብቻ ለብቻ ይፈጫል። በእጅ የሚፈልግ ካለ ደግሞ በማሽን ይፈጫል። ግን በእጅ ቢፈጭ እንደዚህ ቢከተፍ አማራጭ ይጣፍጣል፣ ቆንጆ ነው።
በጣም
ትርሙሽ የሚል ስሜት አለው ስንበላ ማለት ነው። እና እንደዚህ በዚህ ሁኔታ ይዘጋጃል የአረፋ በዓል። የእሱ ግብአቶች ደግሞ ቅቤ አሉ። ቅቤ አለን እንደዚህ የቤት በጽዳት የተስተካከለና የተነጠረ ሚጥሚጣም በኮረሪማ በቅመም በምናምን ያበደ ለብቻው ማለት ነው። ለብቻው ለክትፎ ብሎ የተዘጋጀ አለ። እንግዲህ ይሁን ሂደቱ ሰርቼ ደግሞ አንቺ ደግሞ እስቲ አሳይሻለሁ እላለሁ። እንዳልኩሽ እንግዲህ በኮረሪማና በሚጥሚጣ በቤት ነው የሚገኝ ሚጥሚጣ የሚቀመመው ተወቅጦ ምናምን በስርዓት በቃ ኮረሪማ ምናምን ተደርጎ ተቀምሞ ለክትፎ ተብሎ ነው የሚዘጋጀው።
በእጅ ነው የሚከተፈው።
በእጅ ነው የሚከተፈው። ከተጨረሰ በኋላ ሚጥሚጣው በስርዓት ይሰራና ለክትፎ ተብሎ የሚዘጋጅ ነው። ቅመሙ ምናምን ቆንጆ ተደርጎ እንዲጣፍጥ ጣዕም እንዲኖረው ይሰራል ነው። ለአረፋ በዓል በተለይ ልዩ ዝግጅት ነው የሚዘጋጀው።
አንቺ ደግሞ ከስልጤ ነኝ።
እኔ ደግሞ ስልጤ ነኝ። ስልጤ ነኝ።
በጣም ደስ ይላል። እስቲ እንዴት ነው? እስቲ ልሞክር።
አዎ ግድ ይላል።
እንዳላበላሽ።
አይ ችግር የለም። ታረጊና መጀመሪያ ሚጥሚጣ ሚጥሚጣ ትነሰንሻለሽ።
መጀመሪያ ምንድን ነው የሚጨመረው? እንዳላበዛ።
አይ ችግር የለም።
ልነስንስ።
ምንም እንዴ እንዲያውም ጽድት ያለ ቅቤ ነው።
ደግሞ የሀገራችን ቅቤ ነው።
እንዴት እንደሚጣፍጥ ይታየኛል።
ቅቤ ንጹህ ቅቤ ነው።
በጣም ደስ ይላል። በጣም ደስ ይላል።
ያስጨምራል።
ሌላው ለአረፋ የሚዘጋጀው እንግዲህ ለበዓል እንደዚህ አሁን ምንድን ነው?
አሁን ይሄ ብስኩት ነው፣ cookies ይባላል። ለረመዳንም ለአረፋም ይሰራል እና ለክርስቲያን እህቶቻችን ለሁሉም ነገር ይሆናል። እንቁላል አለ፣ ብስኩት፣ ሁሉ ነገር በወተት ነው። Baking powder ሁሉ የተሟላ አድርገን ነው የምንሰራው።
በጣም ይጣፍጣል።
በጣም ደስ ይላል። እንግዲህ አዎ
ሂደቱን አይተሽ አንቺም ደግሞ ይኸው ጠብሰው ዘይት አግለናል። ቅርጹን አሁን ራማን ታደርግል።
እሱ ምንድን ነው አዛይ
ይሄ መንዲ ነው። መንዲ ነው። ከበግ ሙሉ በግ ነው።
አዎ
ከሙሉ በግ ይሰራል። አርስቶ ማለት ነው።
አብርስ
በቅመም ከታሸ በኋላ በዛ ተገንፍሎ እንደዚህ አርስቶ ይወጣል ማለት ነው።
በዶሮም ይሰራል።
አርስቶዋ ትወጣለች እንደዚህ
እንዳያቃጥልሽ።
እንደዚህ ነው የሚቀርበው ማለት ነው። መንዲ ነው።
እሺ እሺ።
እኛም ብስኩታችን እስኪ ሞክሪ፣ በኔ size አድርገሽ
አዎ ብስኩታችን እሺ እሺ። አዎ ይሄ እንደዚህ ማለት ነው።
በ diamond ነው።
በቅርጽ ቅርጽ እየወጣ ሙያም እየተማርኩ ነው እኮ በዚሁ አጋጣሚ፣ እንዴ በአጋጣሚ ሙያ ከጎረቤት ይባላል።
አዎ አዎ እንዴ ታዲያ ማሻአላ ጎበዝ ነሽ። አዎ
አዎ እንግዲህ ይኸው ይሄም ደስ ይላል በጣም።
ማሻአላ ጎበዝ።
እንዳላበዛ እንዳላሳንስ ጥሩ ነው የቆረጥኩት።
አዎ ቆንጆ ነው። በቃ ይሄን እንጠብሰዋለን፣ በዘይት ይጠበሳል።
አዎ በጣም በጣም እንግዲህ የተጠበሰውን ደግሞ ሲበላ እንትን እንላለን።
አዎ እንቀምሰዋለን በኋላ ላይ።
አዎ እሺ ሌላ እንግዲህ
እሺ እሺ።
ትሪ ላምጣላችሁ።
አዎ
እዚህ ጋር ይደረጋል
እሺ አለቀ።
እና ወደ መጥበሻው እንደረጋለን።
አዎ ወደ መጥበሻ ይገባል። ሌላ እንግዲህ አስቀድሞ እኮ አሁን ከዚህ ሁሉ በፊት ደግሞ የቤት ጽዳቱ አለ፣ የልብስ ዝግጅቱ አለ።
አዎ እሱን ተይው።
እንዴት እንዴት ነው?
አዎ እሱ ነው በጣም የሚያደክመው።
እንዴት አዲስ ልብስ ገዛሽ?
እንግዲህ አዲስ ልብስ ያው አንቺ ንጹህ ነሽ፣ ራስሽንም ራሱ ደስታ ነው።
እንዴት ነው?
ያኔ ሁሉ ነገር ካለሽ ትገዣለሽ፣ ከሌለም ደግሞ ያለሽን አጥበሽ፣ ዋናው ንጽህና ነው።
እውነት ነው። አዎ ያለውን እውነት ነው።
ጽድት አድርገሽ መልበስ ብቻ ነው።
አረፋ ደግሞ more of ከምስኪኖች ጋር መብላት ነው።
እውነት ነው።
በቃ ባለሽ ተደስተሽ በቃ አካፍለሽ መዋል አለብሽ።
እውነት ነው። አዎ
ያ ነው ዋናው እንትናችን።
ትልቁ ነገር
ከእስላም
አዎ ያው ጽዳቱ
አዎ
ከክርስቲያኖች ጋር አንድ ላይ ተባብረን
ምናምን እንዳለ ሆኖ
አዎ ደስ የሚለው እሱ ነው።
ነው እንዳየሽው
እንግዲህ የበዓሉ ትልቁ መንፈስም እሱ ይመስለኛል።
በጣም አዎ አሁን
አዎ
በጣም ደስ ይላል።
እንጠብሰዋለን በዘይት።
ግን
ይጠበሳል። ሌላ ጽዳቱስ እንዴት ነበር? ቤት ጽዳት ምናምን
ጽዳቱ ተይው በጣም አድካሚ ነው። በጣም አዎ ከልጆች ጋር ደግሞ በጣም ነው የሚያደክመው።
እንደዛ የሚባልም ነገር እኮ ያደክማል አይደለም?
ያው ትምህርቱ ምኑም እያለ አዎ አዎ
አዎ በጣም አሪፍ ነው። አዎ እዛች ጋር እናድርጋትና ሌላ ምንድን ነው የሚቀረን? ኬክ አዘጋጅታችኋል?
አዎ እዚህም ሩዙ አለ። ቅድም ያልነገርንሽ አንቺ እንድታውጭልና እዚህ ጋር አለን የመንዲ ይባላል።
ሩዝም አለ። እሺ
ይሄ መንዲ ነው እንዳየሽው ሙሉ በግ ቅድም እንደነገርንሽ ከፍሩኑ የወጣ ነው እና አሁን ሩዙ ይሰራል።
እሺ። አዎ አዎ
እንደዚህ ይደረግና የእሱ ማባያ ነው ለአረፋ በዓል።
ከለሩ ሁሉ በጣም ያምራል።
አዎ እና አንቺን እንጋብዛለን እንድታርጊልን።
Food color
ከለሩ ለየብቻ ነው የሚቀቀለው ማለት ነው።
አዎ አይ አይደለም፣ እዚሁ ከተሰራ
አይ ከላይ ነው የሚደረገው ከላይ።
ከላይ ነው የሚደረገው።
አዎ አዎ
በጣም ቆንጆ። በጣም እንግዲህ የእናቶች ድካም የሴቶች ድካም እንግዲህ ወደ ጓዳ ያለውንም እኮ ማየት ስላለብንም ነው። አዎ ከዛ በኋላ ነው እንግዲህ ቁጭ ብሎ ሲበላ ሲጠጣ እንዴት ደስ ይላል።
ግድ ይላል። አዎ
በጣም በጣም
እንግዲህ አዎ አድካሚ ነው በጣም።
የኛ ቤተሰብ ደግሞ ብዙ ስለሆነ አብሮ መብላት ነው የለመድነው።
አዎ
በቃ ይሄ እንትና ነው እንትና የሚባል ነገር የለም። ሁሉ ሰው እዚህ ቤት ቤተሰብ ነው በቃ። እና አንድ ላይ ጎረቤቶች ያሉ ክርስቲያኖች አሉ፣ ሙስሊሞች አሉ፣ አንድ ላይ ነው የምንበላው እና ደስ ይላል።
ጎረቤቶችም ደግሞ አዎ በጣም ቅድም ሲገባ ያየናቸውን ክርስቲያኖችም አይተናል።
በማህበር ተሰብስበን ነው የምናደርገው። አዎ እነሱ አዎ መልካም ጎረቤቶቼ ናቸው።
የሀገር ልብሳቸውን ለብሰው ምር ድምቅ ብለው የመጡትን አይተናል።
አዎ አዎ ሁሌ ነው በቃ። አዎ
እንግዲህ አብረን ደግሞ ይሄ ጓዳውን ይዘን ደግሞ ከጓዳ የተዘጋጀውን እዛ ሄደን ደግሞ እንግዲህ አብረን እንበላለን እንጠጣለን።
መርሃባ። እሺ
እና የዚህ ቅድም ክትፎ ነግረንሻልና ያው የክትፎ ማባያ እንግዲህ አይብም ያስፈልገዋል፣ ጎመንም ያስፈልገዋል።
በጣም ደስ ይላል። ጥሩ ዝግጅት። አዎ እውነት አዎ
ስለዚህ ጎመንም አለን እዚህ ያው ያዘጋጀነው ጎመን አለ።
እሺ
አንዴ ታስይሻለች ራማ።
በጣሳ ላይ እናደርገውና
ይሄ የታሸ ነው፣ ሚጥሚጣ ተደርጓል። ሸክላዎች እዚህ አሉ።
ሁሉም ነገር ያለቀለት ነው። ኮረሪማ አለው፣ ሚጥሚጣ አለው፣ ቅቤ አለው። በቃ ስትቀምሺው ደግሞ በጣም ትወጂዋለሽ።
በጣም ያምራል። ሲያዩት እራሱ ያምራል።
በጣም አዎ ቆንጆ ነው።
በጣም
በእንደዚህ አይነት ጣባዎች
ያው ክትፎ ብቻውን
በጣም ያምራል።
ይደረጋሉ።
አይቀርብም። ያው አይብ አለው ማባያዎቹ።
ብቻውን አይቀርብም። እሱ አለው፣ አይብ አለው፣ ማባያ ቆጮ አለው።
ቆጮ አለው።
አንድ ላይ ይደረጉና ደግሞ ይበላል፣ ይጠጣል።
ይበላል ይጠጣል ማለት ነው እንግዲህ
አረፋ በዓል 2 ሰዓት ላይ ሰላተ ይሰገዳል።
ኢድ።
ኢድ ሰላት ይሰገዳል።
ጠዋት ላይ ማለት ነው።
ጠዋት ላይ ይሰገዳል።
አዎ አዎ
ከዛ ገንፎ ካለውም ቡላ ወይ ገንፎ ይበላል። የጠዋት ቁርስ
ጠዋት ላይ ገንፎ ነው የሚበላው።
አዎ
ልክ ሰላት ከተሰገደ በኋላ እንደዛ ይደረግና ቤተሰብ እስላም ክርስቲያንም ይጠራል።
በጣም ደስ ይላል።
የቤት ያፈራውን ፏ አድርገሽ ድምቅ አድርገሽ ባህልን ትውያለሽ ማለት ነው። ደስ ይላል።
ደግሞ በአረፋ ሰደቃው ለተቸገሩ መርዳትም ትልቁ የበዓሉ አላማውም ያ
አዎ አላማው
ልክ ነው፣ ልክ ነው።
ይመስለኛል። እና ስለዚህ ያለውን እንግዲህ አብሮ መብላት መጠጣት ስለሆነ እጅግ በጣም ደስ ይላል።
በጣም ደስ ይላል።
በጣም ደስ ይላል። ጥሩ ነገር እንግዲህ አብረን እየበላን እየጠጣን ደግሞ እንጨዋወታለን።
ጎመኔ እንደዚህ
አዎ በጣም ያምራል። አዎ
አይቡን ሶስት አይነት ነው የምንሰራው። በጎመን አለ፣ በቀይ የሚሰራ አለ እና ይጣፍጣል በጣም።
አዎ እንዴ ያስታውቃል። ሲያዩት እራሱ ያስታውቃል፣ እንደሚጣፍጥ ያስታውቃል በጣም።
ይህ ጎመን እንግዲህ ያው እንዳየሽው ማንኪያ ያስፈልገዋል። በድሮ ጊዜ ቀንድ ነው የሚጠቀሙት፣ አሁን ግን ዘመናዊ ነው።
የሚደረገው ጊዜው ያመጣው ነው። ከጊዜው ጋር አብሮ
በዘመናዊ ማንኪያዎች እንዲህ ተደርገው ይቀርባሉ ማለት ነው።
ይቀርባል። በጣም አሪፍ፣ በጣም ደስ ይላል።
በጣም ደስ ይላል። አይቡም በጣም ያምራል። በጣም ያምራል ራሱ እንትኑ። አረፋ ያው ትልቁ የበዓሉ ዓላማ የተቸገሩ ወገኖችን መርዳትም ነውና ደስ የሚለውም ትልቁ ነገር እሱ ነው አይደለም?
እውነት ነው። አዎ በጣም እኛ ጋር ደግሞ ያው የምታየው ነገር ነው። በኋላም ታያለሽ። ብዙ በቃ ቤተሰቦች አሉን፣ ጎረቤቶች አሉን። አብረን ነው በቃ ምንም አይነት በዓል ይሁን የክርስቲያን ይሁን የሙስሊም ይሁን አብረን ነው የምናሳልፈው እና አብረን ነው ብዙ ነገር የምናደርገው። ተለያይተን የምናደርገው ነገር የለም። ያው ብቻዬን ማድረግ አትችይም። አረፋ ሲጀመር ከምስኪን ጋር የምታደርጊው ነው። ምስኪን አብልተሽ አጠጥተሽ ነው፣ ብቻሽን አይደለም። እና
ቅድምም ሲገቡ እንግዶች እያየን ነበረ።
እውነት ነው።
ክርስቲያኖችም አብረው በጣም ደስ ይላል።
ጎረቤቶቻችን ናቸው። እና የወሎውን በዓል የምታየው ማለት ይቻላል እዚህ ቤት ነው እና ደስ ይልሻል።
ትልቁ ነገር እሱ ነው። በጣም
ያው እንትኑን አልለቀቅንም፣ ባህሉን አልለቀቅንም። ሙስሊም ክርስቲያኑ አብሮ የሚበላበት ቤት ነው። በኋላ ደግሞ ትጠይቂያቸዋለሽ እነሱ ነው እና ደስ የሚል ድባብ ነው ያለው።
በጣም ደስ
በዓልን ከእነሱ ጋር ማክበሬ ደግሞ ደስ ይለኛል።
እውነት ነው። ሌላው ምንድን ነው እንግዲህ አልባሳትን ነው። እንግዲህ ለአረፋ አዳዲስ ልብስ ገዝቶ እንደው አምሮ ደምቆ የሚታለፍበት በዓል እንደሆነ ይሰማኛል። እና እንዴት ነው ዝግጅቱ? እጃችሁ ሁሉ በጣም ያምራል። ይሄ እንዴት ነው?
ሂና።
ያንቺም የሁለታችሁ
በጣም ደስ ይላል። ሂና ነው ያው ለአረፋም ለኢድም ባህል ይሰራል።
ለአረፋም ለኢድም።
አዎ፣ ለኢድም ለአረፋም እንሰራ እንደዚህ ሴቶች ይሰራሉ።
በጣም ደስ ይላል።
ቤት ውስጥ ሂና አለ፣ እናቶችም ይቀባሉ።
ያው እንትን በዓሉን
ከምንድን ነው አሁን ይሄ ይሄ ምንድን ነው?
ማለት ዘመናዊ አዎ፣ ይሄ ሂና ነው።
አሁን ሂና ነው።
ይበጠበጥና ይሰሩናል አሉ የሚሰሩት ነው።
በዲዛይን በጣም ነው የሚያምረው።
በዲዛይን ይሰራል። አዎ በጣም ያምራል።
በጣም ነው የሚያምረው።
አዎ በጣም ያምራል።
ስለዚህ አዲስ ልብስ ተገዝቷል እንዴ? እንዴት ነው?
ተገዝቷል፣ ይለበሳል።
ይለበሳል።
አዎ።
ልጆችስ አዲስ ልብስ
ግድ ነው እንዴ አረፋ አይደለ እንዴ?
ነው።
ያው ለምደዋል።
ለምደዋል።
አዎ ግድ ነው አረፋ ሲሆን።
በጣም አሪፍ።
አዎ
በጣም አሪፍ ደስ ይላል። እንግዲህ
አረፋ ደስ ይላል። 10ሩን ቀን ያው ይጾማል።
ይጾማል።
10ሯን ቀን ጾመን ነው አሁን ያፈጠርነው። ኢድ ላይ ደረስነው እና አረፋ ላይ ደረስነው። 10 ቀን ጾመናል። ሁሉም ይጾማል። 10 ቀን ተጾሞ ለአረፋ ይጾማል።
ለአረፋ ይጾማል ማለት ነው። ለረመዳን ጾም ብቻ አይደለም።
አይ አይደለም፣ 10 ቀን አንድ የሚጾመው ቀን ዙልሂጃ ይባላል።
ይጾማል። ጾማለሁ እና ጾማችን ከዚህ ሁለት ኢድ ማለት ነው እንግዲህ ረመዳን ይሄም ኢዳችን ነው። በቃ ኢድ ረመዳን ካለፈ በ2 ወሩ ነው አረፋ የሚመጣው። ስለዚህ ይሄኛውም ኢድ ነው፣ ጾመነዋል እና እንደ አረፋ ነው በቃ እንደ ኢድ ነው የምናከብረው። ትልቅ ባህል ነው ለእኛ ትልቅ ባህል ነው። ደስ ይላል።
ስለዚህ ያው ጠዋት ተነስቶ ደግሞ
አዎ
ወደ መስጊድ ይኬዳል።
ሰላት ይሰገዳል።
ሰላት ይሰገዳል።
አዎ፣ ስለዚህ ገንፎ ነው ብለሽኛል።
አዎ ገንፎ ቡላም ሰርተን እናሳይሻለን ወደ በኋላ ጊዜ ከና ሰዓት ካለ ችግር የለም።
እናመሰግናለን። እስቲ ደግሞ እንግዲህ ይኸው ሁሉ የተዘገጃጀውን ነገር ይዘን ደግሞ ወደ ቤተሰቡ ጋር ደብለቅ ብለን ደግሞ ያለውን ነገር ሙያችሁን ታሳያላችሁ እንግዲህ።
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ። እንኳን ለዒድ አልአድሃ ለ1445 አደረሳችሁ አደረሰን። አልሐምዱሊላህ ረቢል ዓለሚን። ዛሬ ዒድ አልአድሃን እያከበርን ነው በደስታ፣ ያው ሼሆቻችን ቤት እያከበርን ነው። አልሐምዱሊላህ ረቢል ዓለሚን። ፏ ብለን በደስታ እንግዲህ ያለውን የቀረበውን እየተገባበዝን እየተደሳን በዓላችንን የደስታ የብልጽግና አላህ እንዲያደርግልን ወደፊት እኔም ምኞቴን እየገለጥኩ ያው እንግዲህ እንገባበዝ።
እንግዲህ ውድ ተመልካቾቻችን እንደተመለከታችሁት እንግዲህ እኔ ከጓዳ ነው የመጣሁት። ያው እናቶች እንግዲህ ምን አይነት ዝግጅት ሲያደርጉ እንደነበረ አይታችኋል። እንግዲህ ሼህ ሬድዋን መሐመድም ዛሬ በመካከላችን ባይገኙም በስራ ምክንያት ግን ባሉበት ሆነው እንኳን አደረሳችሁ ብለዋል።
ይህንንም ፕሮግራም በዚህ መልኩ እንድናዘጋጅ እንግዲህ ቤታቸውን ፈቅደውልን ሁሉን ነገር እንድናረግ ስላደረጉ እድሜ ይስጥልን፣ ረጅም እድሜና ጤና እንመኝላቸዋለን። ባለቤታቸውንም ወይዘሮ ረሂማንም ከልብ እናመሰግናለን። እንግዲህ ዛሬ በዓሉን ለማክበር አባቶች ብቻ አይደሉም የተገኙት። እንደምትመለከቱት እንግዲህ ክርስቲያኖችም ጎረቤቶችም ሁሉ ሰብሰብ ብለን ነው ዛሬ ኢድ አል አድሃን አረፋን ለማክበር እዚህ የተሰባሰብነው። በጣም ደስ የሚል ድባብ ነው ያለው። እኔ በጣም ደስ ብሎኛል። እናንተ ተመልካቾቻችንም እንግዲህ ደስ እንደሚላችሁ ተስፋ አደርጋለሁኝ። በድጋሚ በመላው ዓለም የምትገኙ ኢትዮጵያውያን የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አል አድሃ አረፋ በዓል በሰላም በጤና አደረሳችሁ እንላለን። በባላገሩ ቴሌቪዥን ስም ይህንን መልካም ምኞት ማስተላለፍ እወዳለሁኝ። እስከ ፕሮግራማችን ማብቂያ እንግዲህ አብራችሁ ከቆያችሁ የአባቶችን ምርቃት፣ ጨዋታን፣ መንዙማውን፣ ነሺዳውን እየተከታተላችሁ ጥሩ ጊዜ እንደምታሳልፉ እምነቴ ነው። አባቶች እንኳን አደረሳችሁ። እንደዚህ ሰብሰብ ብለን ስንታይ እንዴት ደስ ይላል። እኔ ራሴ ደስ አለኝ፣ በእውነት ነው የምላችሁና በጣም እናመሰግናለን። ረጅም እድሜና ጤና እንመኛለን። መቼም እንግዲህ አረፋ ትልቅ በዓል ነው። የእርድ በዓል ነው። የሰደቃ፣ የመረዳዳት፣ የመስዋዕትነት በዓል ነው ነውና የሚባለው። ስለዚህ እስቲ ስለ አረፋ ጥቂት ነገር ነገሩንና ሌሎች ሌሎች ነገሮችንም እንግዲህ እያነሳን እንጨዋወታለን። በድጋሚ እንኳን አደረሳችሁ።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንኳን አደረሳችሁ። ኢደል አረፋ ለሙስሊሞች ሁለተኛ ኢዳችን ነው። በእኛ ዘንዳ በጣም የተከበረ ነው ለሙስሊሞች። አልሐምዱሊላህ ረብል ዓለሚን። ለዓለም ልእስላም እንኳን አብሮ ደረሰን፣ እንኳን አደረሳችሁ። አረፋ ማለት ዑሪፋ አረፍቲ አረፍተኒ ሀዋና አደም እዛች ጎላ ጀበሉ ራህማ የምትባለው ቦታ ላይ በት ነው። አደምና ሔዋን የተገናኙበት ነው። በዛ ምክንያት ነው አረፋ የተባለው። ኢደል አድሃ ማለት ኢደል አድሃ ማለት ዑዱሕያ ስለሚታረደው ነው። ዑዱሕያ ማለት ያው የእርድ ጊዜ ማለት ነው። ነብዩላህ እብራሂም እስማኤልን ረዱ ባላቸው ጊዜና ሊያርዱ አቅርበው ነበር። ታዛዥ ነው። ልጁም ታዞ ቀርቦ ነበረ። አላህ የዛ ጊዜና ኡዱሕያ የሚያርዱት በግ አቀረበላቸው። ያ በግ ታርዶ እሳቸው ለሳቸው ፈፈዴናሁ ቢዝብሂን ዐዚም ብሎ አላህ ፊዳ ያደረገላቸው ለነብዩላህ እስማኤል። ዒድ ማለት ተመላላሽ ማለት ነው። ሁልጊዜ አላህ የሚመላለስብን አላህ አድርገው። በአረበኛ ቋንቋ ዒድ ማለት ተመላላሽ ማለት ነው። በየአመቱ የሚመጣ ማለት ነው ዒድ ማለት። እና አሁንም አላህ አመት አመት ያደርሰን፣ አገራችንን ሰላም አላህ አድርገው፣ ሁልጊዜ አረፋ አላህ ያደርግልን። እሳቸውንም ሸኾቹን ያው ሁልጊዜ እዚህ ነው ዒድ የምናከብረው። ዒዳችንን የተባረከ አላህ ያድርገው። ባላገሩ ቴሌቪዥንም ለሀገር የበጀ አላህ ያድርግልን፣ መሪ አላህ ያድርግልን፣ አላህ ያክብርልን። ለእኛ ለእስልሞቹ፣ ለሙስሊም ለክርስቲያን ሰላም ለሀገራችን ይሁን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ለኢደል አድሃ 1445 ኢደል አድሃ በዓል በሰላም አደረሰና አደረሳችሁ። ለመላው በዓለም ለሚገኝ ሁላ ሙስሊም ማለት ነው የምንደሰትበት በዓል ነው እና ሁላችንም አላህ ያስደሳን። ይሄ ጉዳዩን ገልጠውታል ወንድሜ። ይሄ አረፋ ማለት የአረበኛ ቋንቋ በመሆኑ አረፍቲካ አረፍተን ሀዋ ተባብለው አባታችን አደም እናታችን ሀዋ የተገናኙበት ቀን ነው። ተዋወቁበት፣ የተዋወቁበት አወቅሽኝ ሀዋ አውቄ ያለው የተባባሉበት ቃላት ነው። አላህ ነቢዩላህ ኢብራሂም ደግሞ ዱህያ የቀረበበት ምክንያት ደግሞ እንደዚሁ አሁን እንዳሉት ያው የእርድ በዓል ስለሆነ ነው። እና በዚህ በእርድ በዓል ደግሞ አላህ የወደደውን እርድ ነው። አላህ በዚች 10 ቀናት ውስጥ ብዙ ነገሮችን ማድረግ የምንችል ሰዎች አላህ ዘንድ የተወደደ ነገር ነው የምናደርግበት። እና ወንድማችን ቤት ሁል ጊዜ እየተሰባሰብን የምናከብርበት ቦታ ነው ይሄ። እና ይህንን አላህ ሁላችንም በደህና በሰላም እየተመላለሰ የምናከብረው አላህ ያድርገን። ለወደፊትም ለዛም ለዛም ሁልጊዜ የማያቋርጥ ቦታ ነው እና ሁላችንም በሰላም ሀገራችንን ሰላም አላህ ያድርግልን። ሁሉም በቃ ማንኛውም ሙስሊም ተከባብሮና ተዋዶ አብሮ እየተከፋፈለ የሚበላበት ነው።
ያ የታረደውን ምግብ የታረደውን በግ ለሶስት ከፍለን አንዱን ለሌለው ሰው፣ አንደኛውን ደግሞ ቤተሰብ ጋር ተሰባስበን ጎረቤት ጋር የምንበላው፣ አንዱን ደግሞ ቤት ውስጥ የምንበላው ተደርጎ ህጉ እንደዚህ ሆኖ የተመሰረተበት ሁኔታ ትልቅ የሆነ የመሰጻጫ የመዛመጃ እንትን ነው፣ ኢድ ነው ይሄ ኢድ ማለት ነው። ስለዚህ ሁላችንም ተከባብረን ደስ ብሎን የምንውል የምናድር አላህ ያደርገን። አመሰግናለሁ።
እንደዚህ በጣም በድምቀት ከሚከበርባቸው ቦታዎች አንዱ ወሎ ነው። ወሎ ደግሞ እንግዲህ ማህበረሰቡ ሙስሊም ክርስቲያኑ በህብረት አንድ ላይ ሆኖ የሚያከብረው ነው። መቼም ለእናንተ አልነግራችሁም። እንደው እስቲ ስለ ወሎ እና ስለ በዓል አከባበር እስቲ አጫውቱን አንዳችሁ። ማን ይነግረናል? ምክንያቱም በጣም በልዩነት በዚህ ስለሚታወቅ ወሎ።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። እኛ ወሎ ከልጅነት እስከ እውቀት ድረስ ሙስሊም ክርስቲያን ጎረቤት በጉርብትና እንጂ በሰውነታችን እንጂ ክርስቲያን ነው ሙስሊም ነው አብረን እየተሞሸርን ያደግ ነው። ወሎ እንዲህ ያለ ነው ባህሉ። ሰው በሰውነቱ የሚከበርበት ትልቁን ትንሹን ሳይባል የማንም ልጅ ቢያጠፋ እንኳን የሙስሊም ነው የክርስቲያን ነው የከሌ ነው ሲባል ማንም አባት የሚገርፍበት ሀገር ነው ወሎ። የተከበረ ሀገር ነው። በጣም ተቻችሎ የሚኖር የዋህ ህዝብ ነው። በጣም ታታሪ ህዝብ ነው። ወሎ የመሻይኽ የትላልቅ የምሁሮች የሙስሊምም የክርስቲያንም መነሻ አገር ነው። ተነስቶም ሌላም ሀገር ሂዶ የሚያስተምር ተሰደትበት ደግሞ ማንም የትም ሂደን ተቻችለንና ተዋደን ተፋቅረን ተፈቅረን በጨዋነቱ የሚታወቅ ህዝብ ነው የወሎ ህዝብ። ትላልቆች አባቶች በሽምግልናቸው እንዲህ ህግ አድርገው ማንንም በአባጋርነት በሸህነት የተጣላ በማስታረቅ በጣም የታወቀ ሀገር ነው። ተናፋቂ ተወዳጅ የሆነ ነው ሀገራችን እና አሁንም ሀገራችንን ሰላም አላህ አድርገው፣ ኢትዮጵያን ሰላም አላህ ያድርግልን፣ የምንዋደድ አላህ ያድርገን። ለማንም አርአያ የሚሆን ሀገር ነው ወሎ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد الله أكبر الله أكبر الله لا إله إلا الله الله أكبر الله أكبر الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون لا إله إلا الله وحده وصدق وعده ونصر عبده وعز جنده وهزم الأحزاب وحده لا إله إلا الله والله أكبر. اللهم صل على سيدنا محمد وعلى آل سيدنا محمد وعلى أصحاب سيدنا محمد وعلى أنصار سيدنا محمد وعلى أزواج سيدنا محمد وسلم تسليما كثيرا.
አመሰግናለሁኝ። እንግዲህ በተለይ በወሎ እንግዲህ የአዲስ አበባውን ተወት እናድርገውና እናንተ ከመጣችሁበት ክልል ብዬ ነው ወሎን ማነሳሳውና እንደው በጠዋት ምን ይደረጋል? ምንድን ነው የበዓሉ መጀመሪያ ላይ የሚደረገው ነገር? ከአዲስ አበባ እንደው ምናልባት ለየት የሚል ነገር ካለ ማን ነው እንደው እዚህ አካባቢም ያላችሁ ልትነግሩኝ ትችላላችሁ። እንግዲህ እናንተ ማን ነው? እሺ።
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም። እንግዲህ ወሎ አዲስ አበባ ለየት የሚያደርገው አስቀድሞ ሙስሊም ክርስቲያኑ፣ ክርስቲያኑ ለሙስሊሙ ዒድ ቦታን በማዘጋጀት በማጥዳት አብሮ እንትን ማለት መስጂዶችን እንደገና ደግሞ በማጥዳት የመስገጃ ቦታዎችን በማዘጋጀት፣ እንደገና ደግሞ ሙስሊሙ ደግሞ ይሄ ምግብን በተመለከተ ወይም ለጎረቤቶቻቸው እንትን ምግብ በማዘጋጀት፣ ለብቻቸው ለነሱ የሚሆን ለሙስሊም በማዘጋጀት፣ ቦታ በማዘጋጀት፣ እንደገና አስቀድሞ ገና ኢዱን ማለት ነው ሊከበር አካባቢ እንኳን አደረሰ እንኳን አደረሰህ፣ ምን እንረዳዳ፣ ምን እናድርግ፣ ማነው ዲሃ፣ ማነው ዛሬ በልቶ የሚያድርና እንትን የሚል ያረገ እየለዩ ኮሚቴ ተዘጋጅቶ ማን ማን ቤት ነው እንትን የሚያደርገው የምንረዳው ተብሎ አስቀድሞ ለኢዱ የሚዘጋጅበት በዚህ አይነት ተማንም አካባቢ ወሎን ለየት ያደርገዋል ብዬ እንትን እላለሁ ማለት ነው። እና ዛሬ እዚህ ደግሞ ስናከብር ሁልጊዜ እዚህ መተን ነውና የምናከብረው። እሳቸውም ያው የጫልይ ናቸው። ያው ዛሬ እዚህ ባይገኙም ሁልጊዜ ያው የቲሞችን በመርዳት፣ አሮጊቶችን በመርዳት፣ ጎረቤት ያለው የተቸገረን በመርዳት፣ እንደገና እኛ ደግሞ መጥተን እዚህ እሳቸው ጋራ ሁልጊዜ እየመጣን እየተደሳን እያከበርን ተልጆቻቸው ጋራ ተቤተሰቦቻቸው ጋራ ሁልጊዜ ተነጥለን አናቅም። እሳቸውንም እርሚያ እንግዲህ ባሉበት ሆኖ ይሄንን ፕሮግራም ይከታተላሉ ብለን እንመኛለን። እና ሁሉም በልጆቻቸውም ቤተሰቦቻቸውም ባለቤታቸውም እሳቸውም እድሜያቸውን ረዥም ያደርግልን፣ አገራችንን ሰላም ያደርግልን። ይሄ ሁሉ የመጣው ባላገሩ ቴሌቪዥንንም እንዲህ አድርጎ አሳምሮ በደንብ አድርጎ ቀረጣ ስላደረገልን፣ ኢዲያችንን አብሮ ስላካበረን በጣም እናመሰግናለን። ደግሞ ወደፊት እድገቱ በጣም እየሰፋ እንዲሄድ እንመኛለን። ቀራጮቹም ደግሞ እድሜ እንዲሰጣቸው እንመኛለን። ሁልጊዜ ደግሞ ሀገራችን ሰላም ሆኖ ሁሉም ደግሞ ማለት ነው በየቦታው ይሄ ነው ይሄ ነው ብለን የማንሰማበት ደስ የሚል ዜና እንድንሰማ ምኞታችን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
صلى الله على محمد، صلى الله على محمد سيدي سيدي، صلى الله على محمد، صلى الله على محمد سيدي سيدي، صلى الله على محمد، صلى الله على محمد سيدي سيدي. طلع شمس الحدايا على كل العطايا سيدي سيدي، صلى الله على محمد، صلى الله على محمد سيدي سيدي. طلع شمس الحدايا على كل العطايا سيدي سيدي. قال قلبي وقلبي كل وزيدي سيدي سيدي. هذا بشار الكون في كل وزين سيدي سيدي. حصل الحنا والحسن طلع النجم والمدى سيدي سيدي. أضرب أهل المحبة جبين وجهك والشربة سيدي سيدي. سيد نور مجرد وباب من عاد الصمد سيدي سيدي. كوكب سعدي قربديا يا علي الفوز والنادي يا سيدي. صلى الله على محمد، صلى الله على محمد سيدي سيدي.
በዓሉን ለማክበር የሚቀርቡ ነሺዳና መንዙማዎች ላይ ለየት ያለ ግጥም ይኖራል ብዬ አስባለሁኝ፣ ምስጋና የሚቀርብበት። እንግዲህ እስቲ ግልጽ አድርጉልን፣ እንደው ምንድን ነው የሚባለው ለአረፋ ጊዜ እንዴት ነው ምስጋና የምታቀርቡት?
በአረፋ ጊዜ እንግዲህ ያን ወቅቱ ተገባ ጀምሮ ሙህሪም የሆነ ሰው፣ ሙህሪም ማለት የተለበሰ ቡታንቲ እንኳን ይሄ ኩፍያ እንኳን ማድረግ አይቻልም። እዛ ቦታ ላይ ጸሎት ቦታ ላይ ስትሄጅ የተሰፋ ነገር አይለበስም።
ሴት እንኳን አሁን ሌላ ጊዜ ይሸፈናሉ። ሴቶቻችን እህቶቻችን ይሸፈናሉ፣ ልጆቻችን፣ እናቶቻችን። እዛ ሀጅ ላይ መሸፈን ክልክል ነው። ሁሉም ግልጽ ሆኖ ነው። መሸፈን ክልክል ነው። አይሸፈንም። ጓንትም አይለበስም። ምንም ነገር አይደረግም። ከፈን እንደ ገፈን ብቻ ከላይ እንዲፎጣ ከታች እንዲፎጣ በር አድርገን ለብሰን ነው የምንሄደው ያን ቦታ ማለት ነው። ያችን ቀን ሀጅ ላይ ሴቶች አይሸፈኑም። የተሰፋ ልብስ ኮትና ሱሪ አይለበስም። ኩፍያም አይደረግም። ራስ ላይ የሚሆን ነገር የለም። ይህንንም የለበስነውን ጥጣምና ፎጣ ወደ ራስ ማውጣት ክልክል ነው። አጣፍቶ ብቻ ተታች ሽርጥ ብቻ ቀበቶ ይቻላል። በቃ ሌላ ነገር አይቻልም። ፎጣዎቹ ብቻ ናቸው። ሱሪ መልበስ ምንም ነገር አይጠበቅም። እዛ ላይ لبيك اللهم لبيك لبيك اللهم لبيك لبيك اللهم لبيك የምንለው ጥሪውን መርሃባ ተቀብያለሁ ማለት ነው። ይህንን ሐጅ ይህንን ዘይሩ ይህንን ካዕባን ስንዞር 7 ጊዜ ይዞራል። 7 ጊዜ እዛም ስትዞሪ አረፋም ላይ ስትወጪ ምናም ስታድሪ ያነዛን ቀኖች እስከምትጨርሽ ድረስ ያንኑ ልብስ ነው የምትለብሺው። ተጨረሰ በኋላ ወንዶች ቢላጩም ይቻላል ወይንም ደግሞ ይቆርጣሉ። ሴቶች አይላጩም፣ ሴቶች ደግሞ ይቆርጣሉ። ጸጉር ይቆረጣል ስትጨርሽ ጸሎቱ ማለት ነው። ለበይክ ማለት መርሐባ ተቀብያለሁ ማለት ሲሆን አላሁ አክበር አላሁ አክበር አላሁ አክበር የምትዩ የምንለው ነገር አላሁ አክበር የምንለው አላሁ አክበር አላህ ላቀ ማለት ነው። አክበር ማለት ይሄ ነው የምንለው።
አዎ አዎ መንዙ አሁን ለምሳሌ እየተቀባበላችሁ የምትሉት ወይም አንድ ላይ የምታዜሙት አለ።
እሱ ወደ እሱ ነው።
እሱ ላይ ይሄ የምስጋናው ላይ የሚባሉ አሁን ለምሳሌ የዘፈንም ላይ ቢሆን ግጥሞች አሉ፣ መዝሙርም ላይ ቢሆን ግጥሞች አሉ። ይሄ በተለይ ደግሞ የዚህ የመንዙማና የነሽዳ ላይ ያለው ነገር እሱ ምን ነው የሚባለው የሚለውን እንደው ብናውቀው ብዬ ነው።
አሁን ነሽዳ የሚባለው ነገር በመውሊድም ጊዜ ታደርጊያለሽ፣ በማናቸውም ጊዜ በሰርግም ጊዜ ነሽዳ ይባላል። ይህ የትእዛዝ የሀጅ ስራና የነሽዳ ስራ ይለያል። ሀጅ ፈርድ ነው። ተስልምና አርካኖች እስልምና አርካኖች 5 ናቸው። ተስልምና አርካኖች አንዱ ሀጅ ነው ማለት ነው። 5 አርካኖች አሉ። አንዱ አርካን ይሄ 5 ሀጅ ነው። እዚህ ላይ ሌላ ነሽዳና ሌላ ጩኸት ሌላ ምናምንም እዛም መካ ሆነ ዝም ቤትሽ ነው ይህንን ተክቢራ ነው የምትይው። ያው ውጭ በምናከብር ጊዜና ነሽዳ ይላሉ ቢባል ምን ችግር የለ። አሁን ስለ ሃይማኖት ስንነጋገር ሃይማኖት የሚጠቅሰው አላሁመ ለበይክ አላሁመ ለበይክ ያንን ልብስ ለብሰሽ እስከምትፈች ድረስ ነው የምትይው። እና አላሁ አክበር አላሁ አክበር 3 ቀን ይሄ ሶላት እንሰግዳለን። ተሰገርንም በኋላ ዝም በየአገሩ ያለ ሙስሊም አላሁ አክበር ይላል። አላህ ላቀ ነው የምትይው። አላሁ አክበር ከቢራ፣ አሁንም አላሁ አክበር ከቢራ፣ አላሁ አክበር ላቀ ከቢራ፣ መላቀን ልቅን ላላቀ ማለት ነው። ወልሐምዱሊላህ ከሲራ፣ ወልሐምዱሊላህ ማመስገን ነው። ከሲራ ብዙ ብዙ ማለት ነው። አረበኛ ቋንቋ ስለሆነ ነው እንግዲህ የተረጎምኩ ነው የምነግርሽ። አዎ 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 በጣም በጣም ይሄ የወጀበበት ሰውየው በሃይማኖታችን በእስልምና ሃይማኖት እዲያ እንኳን ያለበት ሰው አወፍ ብያለሁ ሂደህ ዘይረህና ካለው መሄድ ይችላል። እኔ እዲያውን ስትመጣ ትሰጠኛለህ ቀስ ብለህ ታለው ሀጅ ጊዜ ያንን ዋጅብ በኢድሞ አንድ ጊዜ ማድረግ ፈርጥ ነው። ልክ እንደ ጾም።
አዎ ይሄን ካነሱልኝ እንግዲህ በዚሁ አያይዘው ምናልባት አሁን በአረፋ ጊዜ ብዙ ጊዜ የሀጂ ጉዞ ይደረጋል። ስለዚህ ለምንድን ነው ይሄ የሚደረገው? ሀጅ ምን ማለት ነው? እንደው ተመልካቾቻችን ቢያውቁት።
ሀጅ አሁን ሀጂ ማለት በአረበኛ ቋንቋ ሀጂ እንግዳ ማለት ነው፣ ወይንም ሙሳፊር ማለት ነው። ይሄ ቋንቋ ሀጂ ማለት መንገደኛ ወይንም ሙሳፊር እንደምንለው ነው። መንገደኛ ዛራ ዛ ሀጂ ወሐጁል በተ ያንን የኔ ወሐጁል በይተ ነብዩላህ ኢብራሂም ናቸው እስማኤል ጋር ሆኑና ያንን ቤቱላህን አብርሃ ይላሉ በእኛ ኦርቶዶክሶቹ። ነብዩላህ ኢብራሂም ናቸው የገነቡት። ያንን ተገነቡ ሀጅና ሰዎችን ለሀጅ ጥራ፣ ይህንን ቤት መተው ጉብኝት ማለት ነው። ሀጅ ማለት የማንም ቤት እኛ ይህ ቤት የአላህ ቤት ነው። ይህንን የአላህን ቤት መጎብኘት ማለት ነው። ጉብኝት ማለት ነው። ማንን ነው የምትጎበኘው? የአላህን ቤት ማለት ነው። አሁን ወር በዘጠነኛ ቀን ነው እኛ ውቁፍ የሚባል አረፋ ላይ ትቆሚያለሽ። እዛ የሚቆምበት ቦታ አለ። እዛ ነብያችን የቆሙበት ቦታ ነው። ያ የአረፋ ክልል ላይ ውቁፍ የሚባል አለ፣ ክልል አለ። የሁሉም ክልሎች ስላሉት የመካም ክልል አለ፣ የሚና ክልል አለ፣ ሙዝደሊፋ የሚባል አለ። የአረፋ ያቺ ዘጠነኛ ቀን እዛ ትቆሚያለሽ። እርድ አለ። እርድ የሚባለው ምንድን ነው? የምታርጁ ነገር አለ። ቂራን የሚባል አለ፣ ኢፍራድ የሚባል አለ፣ ተመቱዕ የሚባል አለ። እዛ የምትሰሪያቸው ስራዎች ናቸው። አንድ የምትሰሪ ኢፍራድ ይባላል። አንድ ሀጅ ብቻ የምትሆነ። ቂራን የሚባል ከሆነ ደግሞ ቁርኝት የሚባል ነው። አሁን እዛ ማረድ የማይችል ገንዘብ የሌለው ሰው ያን በግ ፊዲያ ማረድ የማይችል እዛ ለነብዩላህ እስማኤል ኢብራሂም የወረደላቸው ተሰማይ በግ አላህ የሰጣቸው በግ በዛ ያልቻለ ሰውዬ እዛ 3 ቀን ጾሞ 7 ቀን አገሩ መጾም ይችላል። ጾም ይከፍላል ማለት ነው። እና በዚህ መልኩ ነው ሀጂ ሃይማኖታችን ያው በእስልምና ከአምስቱ አርካኖች አንዱ አርካን እስልምና ነው ማለት ነው። የእስልምና አርካን በዚህ የታዘዝን ነው የጌታችን ቤት ብለን ነው የምንጎበኘው ያንን ማለት። ስለ ሰደቃ እንግዲህ በሀጅ ጊዜ ከአንድ ሶስተኛው ነው አንቺ ቤተሰቦች ጋር የምትባየው እንጂ ሌላውን ለሚስኪን ነው የሚሰጠው። እዛም ያ የሚታረደው ሁሉ ለሚስኪን ነው የሚሰጠው። ያ ይታረዳል ለሚስኪኖች። ሌላ አገርም የዛ ሀገር የሱዲ መንግስት በአየር እንኳን እየጫኑ ለመሳኪኖች ይሰጣል። እዛ ለራስሽ ልትበይው አሁን ቤታችን ስናርድ ሌሎች ምስኪኖች አካፍሎ መዋል አለበት ማለት ነው። ያዛል ኪታቡ ነው ይሄ ሃይማኖትሽ ጋር ጎደለ ማለት ነው። ያን ሰደቃው ታልተሰጠ ሰደቃው የምንሰጠው የግድ ነው፣ ዋጅባችን ነው።
ጥሩ መልካም፣ ደስ ይላል መረዳዳቱ። ትልቁ እንግዲህ ደስ የሚለው ይሄ አብሮ መብላቱ ያለው ለሌለው ማካፈሉ እንግዲህ በበዓል ቀን በጣም ደስ የሚል ነገር ነው። እንግዲህ ቅድም ጓዳ በገባሁበት ጊዜ ሴቶች እናቶች በጣም ጉድ ጉድ ሲሉ አይቻለሁ። እኔም ትንሽ ነገር ለማገዝም ሞክሬያለሁ፣ ለማየት ሙያም ተምሬያለሁ። በዚህ አጋጣሚ አባቶች እናንተ ደግሞ ምንድን ነው ለዚህ ለበዓል ዝግጅት ቅድመ ዝግጅት የምታደርጉት?
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ በመጀመሪያ ትንሽ ወደኋላ ይቅርታ ልመለስና ሐጅ ብለሽ ያጠየቅሽው ታምስቱ እስልምና ለምሳሌ መጀመሪያው አሽሃዱ አላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመድን ረሱሉላህ አንድ ይሄ የእስልምና መግቢያው ነው፣ አንዱ አርካን ነው። ወኢቃሙ ሶላት ሶላት መስገድ ነው። ወኢታኡ ዘካት ዘካ ለምስኪኖች ያለው ገንዘብ አውጥቶ መስጠት ነው። ወሶሙ ረመዳን እንደገና ደግሞ ከ12 ወር አንድ ወር መጦም እስልምና አንዱ እስልምናችን ነው። ወሂጁል በይቲ ደግሞ ሐጅ ማድረግ ታስልምናችን አንዱ አርካን ነው። መን እስተጧ ላለው ያው ለቻለ ሰው ለምሳሌ በገንዘብም መሄጃም እዚህም ለቤተሰቡ ያለው ስለሆነ ነው። ይህ ዚክር የሚባለው እንዴት ነው ላልሽው ነብይላህ ኢብራሂም ዓለይሂ ሰላም ታላህ ልጅህን እረድ የሚል ትእዛዝ በመናባቸው አሁንም ያሉ እስከ 9 ቀን ድረስ አሁንም ያሉ ይሄ ነገር ተባለ። እንደገና ልጅህን እረድ ተባልኩ ሲባል አሁን እንግዲህ ነብይላህ እስማኤል ዓለይሂ ሰላም ታላህ ተመጣ እንግዲህ ሌላ ያለውም ትእዛዝ ያላህ ትእዛዝ ነው እረደኝ እንግዲህ ብለው እሳቸውም እንትን ሆነ። ከዛ በኋላ አሁን ቢላ መጣ፣ የእውነት ቢላ መጣ ቀረበ ሲሉት እምቢ አላቸው። አሁንም ቢሉት እምቢ አላቸው። በደንደስ ሲያዙረኝና በዚህ ረዴ ሲል አሁን ያላህ እዝነት መጣና አዎ ሰይድና ጅብሪል በግ ይዞ ተጀነት መጣ። እንግዲህ አላሁ አክበር ሲሉ ቀጥ ብሎ እንግዲህ ነብይላህ ኢብራሂም እንትን አለ። ተዛ አላሁ አክበር አላህ ሚን ኩሊ ከቢር አላህ ተማንኛውም የላቀ ጌታ ነው ብሎ ሲል ፈሊላሂል ሐምዱ ይኸው ነብይላህ እስማኤልም ይህንን ተዝተ ቢላዋ ያወጣ ጌታ ምስጋና ይገባው የሚል ይሄ ነው ዚክሩ ማለት ነው። መጀመሪያው እንትሉ ማለት ነው። እና ኢድ ሲመጣ የምንዘጋጀው ያው ሴቶቹም እንደ ሴቶቹ ያው የሚዘጋጁት ነገር አለ። እኛም ደግሞ ያው ተፍ ተፍ ብለን በጉን ገዝተን አዘጋጅተን ለልጆች ልብስ ያው ሰው በአቅሙ ልክ በቻለው ልክ ለሴቶች ልብስ አለ፣ የልጆች ልብስ አለ። ያንን እንዘጋጃለን። እኛም እንትላለን ደግሞ ለቤት የሚዘጋጁትም እናቀርባለን። እነሱ ተፍ ተፍ ብለው ያዘጋጃሉ። እኛም ያለንን ነገር በዒድ ሽር ብለን ተደስተን የምንውልበት ተጎረቤት ጋራ አብረን እንትን እያልን ይኸው የምታየው ነው። እንደዚህ ሆኖ አሸብርቆ አምሮብን ደስ በሚል ይኸው እያሳለፍን ነው ማለት ነው። አመሰግናለሁ።
እሺ፣ አይ በጣም ደስ ይላል። እንግዲህ ያለው ነገር በጥሩ ሁኔታ እኔም ራሴ ደስ ብሎኝ ሁሉ ነገር በማየው ነገር ደስ እያለኝ ነው። እንግዲህ እንደው ስለ አረፋ የተለየ የምትነግሩን ነገር ከሌለ እንግዲህ መቼም በዓል ስለሆነ ምስጋና የሚያስፈልጋልና ደግሞ መንዙማም ይሁን ነሽዳም እንግዲህ እናንተ የምትመርጡትን ለዛሬ ለበዓሉ ይሆናል የምትሉትን እናንተ እንድትጫወቱ ላርግና እኔ ልተዋችሁ። የቀረ ነገር የምትነግሩኝ ከሌለ ነገር በስተቀረ እስቲ እናንተ ደግሞ ይሄንን እንድትጫወቱ ልጋብዛችሁና እኔ ወጣ ብዬ እንግዶች እዛ ጋር ስላሉ ከነሱ ጋር ደብለቅ ብዬ ደግሞ እጠብቃችኋለሁ። በኋላ መብሉ ላይ መጠጡ ላይ ደግሞ እንገናኛለን እንደገና።
እኛም ባላገሩ ይህንን በዓላችንን መጥቶ እዚህ ስላዳመቃችሁን፣ ስላከበራችሁን፣ ስላደረጋችሁልን እኛም ባላገሩ ሰፍቶ ተዝ በላይ ከፍ ብሎ እንዲናይ ምኞታችን ነው። እናመሰግናለን።
صلى الله على محمد صلى الله على محمد توبة الولا نجم السلام صلى الله على محمد صلى الله على محمد قمة الولا نجم السلام قال الصبا والفتح أباك كل الرجال قمة الولا يا رسول الله ما طاب لهم منام مشربا ولا مكلا قمة الولا هذا يوم السلام قالوا رحلة رحلة إلى جنة الوصلاة قمة الولا هذا يوم السلام زاروا في الغيوب شاربا شربا ظلالا قمة الولا رسول الله والله وما نكثوا عهد قديما نزل قمة الولا يا رسول الله يوم ألست ربكم فقالوا بلى يا مولا قبة الولا يا حبيب الله فقال أهل العناية مرحبا بي وسلا قبة الولا هذا يوم السلام أوشك هذه الغيوب بذكر زين القمر قبة الولا يا رسول الله أنت كوكب لامع في ذاك حجاب العلا قبة الولا هذا يوم السلام صلى الله على محمد صلى الله على محمد قبة الولا يا رسول الله. سلام على رسول سلام على محمد نبي صلى الله عليه سلام على رسول سلام على محمد نبي صلى الله على محمد نبي محمد نبي محمد نبي محمد مولانا إله العالمين لأن فضلنا بغير مرسلين محمد الأمين شفيع المذنبين صلاة ربنا بعدد الأشياء على محمد صفوة الأصفياء خاتم الأنبياء سيد المرسلين محمد نبي محمد نبي عشر موسما بربيع الأول فاق كل شريع يرفك العجل أبرع قلوبنا بأبناء
ልጆች እንኳን አደረሳችሁ።
እንኳን
አደረሰሽ። ማን ነው ስምሽ? እስቲ አስተዋውቂ። ማኡላያት ሬድዋን። እሺ፣ አንተስ?
አብዱል ማሊክ ሬድዋን።
አብዱል ማሊክ፣ አንተስ?
ኤልያስ ሬድዋን።
እንግዲህ በዓል ሲደርስ ልጆች በደስታ ነው አይደል የምታሳልፉት? ሁልጊዜ እንዴት ነው አረፋ ለእናንተ እንዴት ነው? እንዴት ነው የምታሳልፉት?
ደስ ነው የሚለው።
ደስ ይላል አይደል?
ከቤተሰብ ነው የሚሰባሰባል። ደስ ይላል።
ደስ ይላል አይደለ? በዓል ደስ ይላል በጣም። ኤልያስ አንተስ
ደስ ይላል። ሰው ነጭ በነጭ ለብሶ ሲመጣ ምናምን አድባሩ ነው ደስ ይላል።
ሁሉ ነገር ደስ ይላል አይደል? አይ በጣም በጣም አሪፍ። ከአረፋ ደስ የሚል ምንድን ነው? ከሁሉ ነገር መልበሱ ነው፣ ምግብ፣ ሌላስ?
ምግቡ፣ ሰው ወደ ላይ ወደታች ሲል decor ደስ ይለኛል።
በዓል ደስ ይላል አለ አብዱል መሊክስ?
በአጠቃላይ ደስ ይለኛል። ያው ልብስ ምናምን ጠዋት ተነስተን ለባብሰን በጀማ ሆነ ምናምን ስንሰግድ ሰው ተሰባስቦ ምናምን ሲጫወት
ደስ ይላል አይደለ? ትምህርት ቤትስ እንዴት ነው?
ያው አሪፍ ነው፣ ምንም አይልም።
አሪፍ ነው በጣም። ሚሚ ማውል እንዴት ነው አንቺ አረፋ ላንቺ?
ማውል
አረፋ በዓል ሲከበር ዛሬ አሁን አንቺ ምንድን ነው ደስ የሚልሽ ነገር? በዓል እንደዚህ ሲከበር ላንቺ የሚሰጥ ደስ ይልሻል? አረፋ ደስ ይልሻል? ምን ማለት ነው አረፋ ማለት? የአረፋ በዓል አንቺ ምን ያህል ታውቂዋለሽ? ስለ አረፋ ታውቂ? በቃ ታውቂያለሽ ወደፊት። ጥንቸሎችሽን እያየን ነው። እስቲ ስለ ጥንቸሎችሽ ንገሪኝ። ስም አላቸው? ትወጃቸዋለሽ በጣም? ትልቋ ነች። ወንድ ነች ሴት? ሴት ታውቂያለሽ? ሴት ናት። ማን ነው እናትና ልጅ ለይተሽ ታውቂያቸዋለሽ? ምንድን ነው የምታደርጊ? ምን ሞተች? ውይ በጣም ታሳዝናለች። እኔ የምልሽ ምንድን ነው የምታደርጊላቸው አሁን ለጥንቸሎችሽ? ሰላጣ ነው የምትሰጫቸው? አሁን ለበዓል ታዲያ ምንድን ነው የምታደርጊላቸው? ለወፎችሽስ? ወፎቹም ያንቺ ናቸው? የወንድሞችሽ አይደሉም? የማን ናቸው እነዚህ ወፎች?
ድመቶቹ ደግሞ
የኛ ናቸው።
ድመቶቹ የነሱ? ድመቶቹን ነው የምልሽ ወይስ ወፎቹ?
ወፎቹ።
ወፎቹ ያንቺ፣ ጥንቸሎቹም ያንቺ፣ ወፎቹም ያንቺ። ማማን?
ወንዱ
ወንዱ ኡስማን ቤር።
ኡስማን ቤር። እሺ፣ ለይተሽ ታውቂያቸዋለሽ? ምንድን ነው የምታበያቸው?
ባላቱ
ምግብ ነው።
ምግብ ምን አይነት ምግብ ለእነሱ የተለየ? በጣም አሪፍ የምታበያቸው። እሺ፣ ሙዝ፣ በጣም ጎበዝ፣ በጣም ጎበዝ።
ፓፓዬ።
እንስሳት ወጃለሽ ማለት ነው።
በግም አለ።
በግም አለሽ? በጣም አሪፍ። ስለዚህ ልጆች ዛሬ እንግዲህ ያው አረፋ ላይ አይደለንም፣ እንኳን አደርሳችሁ ማለት ትችላላችሁ። ስለዚህ ኤልያስ እንኳን አደረሳችሁ በል ለጓደኞች ብትፈልግ ለቤተሰብ።
ለሙስሊም ሙስሊማት በሞላ እንኳን አብሮ ደስ አለን እላለሁ። በቃ ለሁሉም ለጓደኞቼም መስጊድ ላሉትም ለቤተሰቦቼም በሞላ እንኳን አብሮ አደረሰን ለአረፋ እላለሁ። በቃ ሁሉ አረፋ ሲገባ ደስ ይለኛል።
እናመሰግናለን። አብዱል መሊክስ ንገራቸው።
ለሙስሊም ተከታይ ለሆናችሁ እንዳለ ለመስጊድ ኡስታዞቼ፣ ለመስጊድ ጓደኞቼ፣ ለትምህርት ቤት፣ ለቤተሰቦቼ እንዳለ እንኳን አደረሳችሁ።
አንቺስ እንኳን አደረሳችሁ አትይም? እንኳን አደረሳችሁ በይ እስቲ።
እንኳን አብሮ አደረሰ።
እናመሰግናለን። እንግዲህ ልጆች እንኳን አደረሳችሁ እንላለን። እኛም እናመሰግናለን። አብራችሁን ቆዩ ተመልካቾቻችን። አሁንም ወደ ውስጥ እንግባ ልጆች፣ ግቡ። እንዴት ዋላችሁ? እንኳን አደረሳችሁ። እንዴት ና? ኧረ በእግዚአብሔር አይገባም። ቁጭ በሉ እባካችሁ፣ ቁጭ በሉ። ከልጆቹ ጋር ስጫወት ስለነበረ ውጪ፣ ስለዚህ አሁን ደግሞ ወደ እናንተ መጣው። አረፍ በሉ እባካችሁ። እሺ፣ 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 እሺ። እናመሰግናለሁ። እንኳን አደረሳችሁ። እንዴት ደስ ይላል! እንግዲህ እንደዚህ እንዴት ደስ ይላል እባካችሁ። እንግዲህ የኛ ኢትዮጵያዊነት ትልቁ ነገር እንደዚህ ሙስሊም ክርስቲያኑ አብሮ በዓልን ሲያከብር፣ እነዚህ እህቶቼ እንግዲህ እንደዚህ ድምቅ ብለው እነ ረሂማ ቤት እነ ሼህ ሬድዋን ቤት
አረፋን ለማክበር ነው የመጡት። እንዴት ደስ ይላል! በጣም ነው ስላገኘኋችሁ እጅግ በጣም ደስ ብሎኛል። እናንተም እንደዚሁ ስላየኋችሁ በጣም ደስ ብሎኛል። መልካም በዓል እንግዲህ ይሁን እላለሁኝ። እህቶቼን እንግዲህ አንዳንድ ነገር መጠየቅ እፈልጋለሁኝ።
አመሰግናለሁኝ። ሲሳይነሽ መሰረት እባላለሁ። የዚህ አካባቢ ነዋሪ ነኝ። የእነ ሀሊማ ጎረቤት ነኝ። እሱ እንግዲህ ሁሌ ፕሮግራም ሲኖራቸው በዓል ሲኖር ይጠሩናል። አብረን ነው የምናሳልፈው። የክርስቲያን ለብቻ የሙስሊሙ ለብቻ ተሰርቶ በክብር እንስተናገዳለን። ደስ ብሎን ተጫውተን በደንብ እናሳልፋለን።
ደስ ይላል በጣም በጣም። እህቴ አንቺስ እስቲ ስምሽን ንገሪና።
አመሰግናለሁ። ናገት ጸጋዬ እባላለሁ። ኮተቤ አካባቢ ነዋሪ ነኝ። የሼህ ሬድዋን መሐመድ እና የወይዘሮ ሩሃማ ዘውዴ ጎረቤት ነኝ እና ዛሬ እነሱ ቤት የተገኘሁት እንኳን አደረሳችሁ ለአረፋ በዓል ለማለት ነው። ያው ሁልጊዜ ቤተሰብ ሆነን ሙስሊሙ ክርስቲያኑ ቤት፣ ክርስቲያኑ ሙስሊም ቤት እየመጣን እንኳን አደረሳችሁ እንባባላለን። ጥሩ ጉርብትና አለን። ጥሩ ማህበራዊ ኑሮ አለን። በዛ የተነሳ በዓል አብረን እናሳልፋለን። ዛሬም በደማቅ ሁኔታ አረፋን በዓል እነሱ ቤት ለማሳለፍ ነው የመጣነው።
እንዲህ እምር ብላችሁ አምራችሁ ደምቃችሁ ነው ያየኋችሁ። ደስ ይላል በጣም። ደግሞ ይሄ ኢትዮጵያዊነታችንን የሚገልጽ ነገር ነው። በጣም ደስ ይላል። እንደዚህ በዓላት ሲመጡ በስራ በምናምን ትረዳዳላችሁ?
አዎ እንረዳዳለን። ትናንትና አሁን ስመተን ስንሰራ ነበር፣ አብረናቸው ስናግዝ ነበር። ሽንኩርት ከተላጠ እንልጣለን፣ ስጋ ካለን እንዘለዝላለን። ሁሉን ነገር አድርገን ተረዳድተን ነው የምንሄደው። የበዓሉ ዕለት ደግሞ እንደዚህ አምረን ደምቀን፣ አረፋ ደግሞ ያው እንደምታውቂው ደማቅ ትልቅ በዓል ነው። አሸብርቀን መተናል። የራሳችን ተዘጋጅቶልናል። በልተን ጠጥተን እንሄዳለን። እህታችን ደግሞ ጥሩ ጓደኛችን፣ ጥሩ ጎረቤታችን ናት።
እንደው ከበዓሉ አሁን በዓሉ በእንደዚህ አይነት ስታከብሩ ምንድን ነው ውስጣችሁ ያለው ስሜት? እንደው በራሳችሁ ልትገልጹት የምትችሉት?
እጅግ በጣም ደስ የሚል፣ እጅግ በጣም የሚያስደስት፣ ጓጉተን ከነሱ እኩል ጓጉተን የጠበቅነው በዓል ነው። ዛሬ ደረሰ። እሰየው፣ ልናከብር ልናደምቅ መተናል።
ሲሳይ ስሜትሽ ምንድን ነው? እስቲ አንቺም ስሜትሽን አጋሪ ነው።
እኔም ደስ ነው የሚለኝ፣ በጣም ደስ ብሎኛል። ሁሌ ደስ ብለን ነው አብረን የምናሳልፈው። አንለይም፣ አይለዩንም። እግዚአብሔር አይለያቸው። ተደስተን አብረን እናሳልፋለን። በጣም ደስተኛ ነን።
ልጆችስ አሁን ሌሎች እንደዚህ እናንተ ብቻ ናችሁ ወይስ ቤተሰብስ አብሮ የመምጣት ነገር አለ?
ይመጣሉ፣ ልጆች ይመጣሉ። አረፋ ሲሆን፣ ኢድ ሲሆን፣ ረመዳን ጊዜ መጥተው አብሮ የማፍጠር፣ አብሮ እዚህ የመጫወት፣ cookies፣ ብስኩት ምናምን አለ። ልጆቻችንም መጥተው ከልጆቹ ጋር ይጫወታሉ። አብረው በዓሉን አክብረው ተደስተን እንሄዳለን። እኛ ጋርም የእኛ በዓል በሚሆንበት ጊዜ የኦርቶዶክስ በዓል እነሱ መጥተው እንኳን አደረሳችሁ ይሉናል።
በጣም ደስ ይላል። ቅርብ ለቅርብ ናችሁ እናንተ?
ጎረቤት ነን፣ አንለያይም። ከእሷ ጋር ወጣት እህቴ ናት። አንለያይም። በቃ አብረን ነው ሁሉንም በቃ የምናሳልፈው አብረን ነው። እናመሰግናለን። በምክንያት የሰበሰበን እግዚአብሔር ክብሩን ይውሰድ ከእነ እናቱ። የበዓሉ ተከታታይ ሁላችሁም የበዓሉ የሃይማኖት ተከታዮች በሙሉ እንኳን አደረሳችሁ። ሀገር ውስጥም ከሀገር ውጭም ያላችሁ፣ እዚህ አካባቢ ያላችሁ ወንድሞች፣ ሙስሊም ወንድሞች ጓደኞች አሉኝ። እነሱም ማማና ባባም አክብረው ስለጠሩን እናመሰግናለን። እንኳን አደረሳችሁ ከነ ቤተሰቦቻችሁ።
እሺ፣ አመሰግናለሁ። መልካም የአረፋ በዓል ለመላው የኢትዮጵያ ሕዝብና ውጭ ሀገርም ላለ ሀገር ውስጥም ላሉት ውድ ወገኖቻችን መልካም የአረፋ በዓል እንዲሆንላችሁ ከልብ እመኛለሁ። ለዚህ ቤተሰብም ለሼህ ሬድዋን ከነ ቤተሰቦቻቸው ከነ ባለቤታቸው ከነ ልጆቻቸው መልካም በዓል እንዲሆንላቸው ምኞቴን እገልጻለሁ። በጣም ድንቅ ሰው ናቸው። እግዚአብሔር በሄዱበት ሁሉ መንገዳቸውን ቀኝ ያድርግላቸው። ባለቤታቸውም ጥሩ እህታችን ናት። በጣም መልካም ሴት ናት። መልካም ጎረቤት ናት። እግዚአብሔር ልጆችን ሁሉ ባርኮ ያሳድግልሽ። ለአንቺም መልካም በዓል እንዲሆንልሽ ከልብ እመኛለሁ። ለባላገሩ ቴሌቪዥን ፕሮግራም አዘጋጆች በሙሉ መልካም በዓል ይሆንላችሁ እላለሁ።
አመሰግናለሁ።
በዓሉ በጣም ቆንጆ ነው። አረፋን በዓል እያከበርን ነው። በዓሉ በጣም ቆንጆ ነው፣ ደስ ይላል። የሙስሊሙ በሙስሊሙ የክርስቲያኑ በክርስቲያኑ ተዘጋጅቶ በሰላም እያከበርን ነው ያለ ነው። ደስ ይላል በጣም። ስለ ሬድዋን ነው። በጣም መልካም ሰው፣ ለሰው ደራሽ፣ ለተቸገረ፣ ለተራበ፣ ለብዙ ሰው በጣም ደራሽ፣ መልካም፣ እንደ አባት፣ እንደ ወንድም፣ እንደ ሁሉ ነገር በጣም ጥሩ ሰው። ይሄ ነው ብዬ የምገልጸው ነገር የለኝም። ቃላትም ያጥረኛል። በጣም መልካም ሰው ነው እና ሚስትየው ራማ እሷን ያው መጀመሪያ ባለቤቱ መናገር ስለነበረብኝ ነው። እሷም እንደዛው በቃ ምንም ልዩነት የሌላቸው በጣም ለሰው ደራሽ ከምንም በላይ እና እግዚአብሔር ጨምሮ ጨምሮ ይስጣቸው እድሜ ከጤና ጋር ከሁሉም ጋር ባለበት ላይ ሁሉ ነገር ይጨምርላቸው። መልካም ናቸውና መልካም ሁሉ ነገር ያጋጥማቸው ከነ ልጆቻቸው ከነ ቤተሰቦቻቸው። ለሬድዋና ለረሃማ እንኳን አደረሳችሁ ከነ ቤተሰቦቻችሁ ላለው። በቀጣይ ደግሞ ለሞላው ሙስሊም እንኳን አደረሳችሁ ላለሁ።
እስቲ እናንተም ወንድሞቼ ደግሞ የምትሉትን ልስማ እስቲ። እንዴት ነው?
እንግዲህ አርቲስት መኮንን ተፈሪ ወይም
አው ስም ትታወቃለህ ብዬ ነው እነሱን ስም ያልጠየኩ።
ይገባኛል። በድጋሚ ለማስተዋወቅ አርቲስት መኮንን ተፈሪ የድራማ character ስም ሁሉም የሚያውቀው ራሒማ የምታውቀው በባይከዳኝ ጀንበሩ ነው። ባይከዳኝ ጀንበሩ እባላለሁ። ምንድን ነው እዚህ ቤት አሁን የአረፋን በዓል እያከበርን ነው። የአረፋን በዓል ስናከብር በእርግጥ እኔ ሼህ ሬድዋን ጋር የተዋወቅኩት በጣም የሚገርመኝ ለእኔ የሚገርመኝ ነገር ነው። በምንድን ነው የተዋወቅኩት? በስልክ ነው የተዋወቅኳቸው። በስልክ ስተዋወቃቸው ሼህ ሬድዋን የጥበብ ሰው፣ የ art ሰው፣ ድራማን የሚያፈቅሩ፣ ፊልምን የሚከታተሉ፣ በዛ ላይ በቃ ማንኛውንም character በቃ የዛን ገጸ ባህሪ ለብሰው የሚጫወቱ ናቸው። እና አንድ ጊዜ ያው ተስፋ ብርሃን ጓደኛዬ አርቲስት ተስፋ ብርሃን ጋር ቀድሞ ነው ከኔ በፊት የሚተዋወቁት። እዛ ላይ እንደው ይህን ድራማ ወደዋለሁ ምናምን ሲሉ ሰምቷቸዋል። አረ ይሄ እኮ የእኛ ሀገር ሰው ነው፣ ጓደኛዬ፣ የሀገሬ ልጅ ባልንጀራዬ ነው ብሏቸዋል። ስልክህን ስጠኝ ብለውት ስልኩን ሰጣቸው። ተደወለልኝ። ሲደወል ማላቀው ቁጥር ነው። አነሳውና ሃሎ አልኩ። በዛን ጊዜ የመጣልኝ ድምፅ በቃ ለእኔ ግራ የሚገባኝ ነው። ለካ art እንደሚወዱ ያወቅኩት በምናቡ ከበደ ጽፎ ያዘጋጀውን ጎጆ መውጫ የሚባል ድራማ ነበረ። ያንን ድራማ character ኦቹን እያንዳንዳቸውን ያውቃቸዋል ሼህ ሬድዋን እና የሊበንን ያውቃሉ፣ የአብዬ ይመርን፣ የአብዬ ይማምን ያውቃሉ። እና ሲደውሉልኝ hello ማን ልበል ስል ሊበን እኔ እኮ ነኝ ምናምን አሉ። በእኔው character ማን መጣ በሊበን ብዬ እንዲሁ ግርም አለኝና አቤት ማን ልበል አልኩ። እኔ እኮ ዘሙን እወዳታለሁ እኮ ደግሞ እወዳታለሁ፣ ፍቅር ጠሙዞኛል ሲሉ እንዲሁ ሰውነቴ ቅድድ አለና መጨረሻ ላይ ትወዳታለህ አሉ። በአብዬ ይማም ድምፅ character ሲያምርህ ይቅር ሲያምርህ ይቅር ሲሉ የእሳቸው ድምፅ መጣና ጆሮዬ ግራ ገባኝ፣ ሰውነቴ ተንቀጠቀጠ። ከዛ በኋላ ወደ እኔ እኮ በቃ ዘሙን እኮ እከጅላታለሁ ደግሞ ብዙ ሰው ይወደኛል ስላቸው ይወድሃል ሲያምርህ ይቅር ብለው ሲሉ ከዛ በኋላ ምንድን ነው እንደው ማን መጣብኝ ብዬ ግራ ግብት አለኝ። ተቀበለ ተስፋ በቃ ባይኬ ሼህ ሬድዋን ይባላሉ። የአንተን character ስለሚወዱ ነው፣ ድራማም ይወዳሉ፣ ፊልምም ይወዳሉ። እንደዚህ ሲሉኝ በዛች ውስጤ ገቡ ገቡ። ከዛ በኋላ ቤተሰብ ሆን። ልክ የእነሱ ኢድ አረፋ ሲሆን እመጣለሁ ቤት እንጠያየቃለን፣ እንኳን ያደረሳችሁ እላለሁ። በእኔም በኩል ገና፣ ፋሲካ፣ ጥምቀት ሲሆን እንኳን አደረሰህ ባይክዬ ከነ ቤተሰብ ብለው ይጠይቁኛል። እና ያ ፍቅር እቤት ውስጥ አለ። ከዛ በተረፈ ባልና ሚስት ከአንድ ምንጭ ውሃ ይቀዳል። ራህማን ባለቤታቸው ያላት ፍቅር ያላት ለአርቲስቶች ያላት ፍቅር በእኔ ያየሁትና በሌሎችም አርቲስት ጓደኞቼ አይቻለሁኝ። ብሉልኝ ጠጡልኝ ነው።
አርቲስት ሲመጣላት ማንም ሲመጣላት ፈገግ ብላ መቀበሏ ያ ሁሉ ወደ ውስጥ ቤተኛ አድርጎ አኖረን። እሳቸውም ሼህ ሬድዋን ላገኙት ማብላት ማጠጣት፣ ክፍለ ሀገርም ሂደው ለአንዱ መነየት በአረፋም በኢድም መስጠት። እኔ እንደው አንዳንድ ጊዜ ሳስበው በራሴ የበጎ ሰው በቃ የበጎ ሰው የሚያደርጉትን እያደረጉ ነው ብዬ ነው በውስጤ። ምን ነው ድሃ ሀብታም ይሄ እንዲህ ነው ምናምን አነሳ አደጋ አይሉ ከመቀመጫቸው ተነስተው ነው እኔም ስመጣ የሚያከብሩኝ ሌላውም ሲመጣ የሚያከብሩት እንደዛ ነው። ያንን ሁሉ እይታ በውስጤ ውስጤ አለ እና ይሄ አረፋ በዓል እውነት ከነ ልጆቻቸው ከነ ባለቤቷ ራህማን እንደዚህ ከነ ክርስቲያን ጓደኞቻቸው፣ ቤተሰቦቻቸው፣ ጎረቤቶቻቸው ጨምሮ ይህንን በዓል እዚህ በማክበራችን የእኛም በዓል የእኛ አድርገው የእነሱም በዓል የእነሱ አድርገው ቅድም እህቴ እንደተናገረችው ለክርስቲያኑ የክርስቲያን ምግብ ማንኛውም ቀርቦልን ለሙስሊሙም ለሙስሊሙ ቀርቦለት ልክ ባህላችንና የሃይማኖቶችን ጉዳይ አክብረውና ተከባብረው የሚያኖሩ ሼህ ሬድዋን በጣም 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 ትልቅ ሰው ናቸው። ራህማንም በጣም ትልቅ የቤት እመቤት ነሽ። እግዚአብሔር ያክብራችሁ። መልካም የአረፋ በዓል እላለሁ። በዚህ ነው ውቂያችን።
እስቲ ስጥልኝ።
እንግዲህ መቼም መኮንን ጨርሶታል ሁሉ ነገር ነካክቶ። እንደው ትንሽ መቼም አላለም ከሚባል አለ ቢባል ይሻላል ተብሎ ነው። ሬድዋን ለእኔ ወንድሜ ነው፣ ታናሽ ወንድሜ ማለት ነው። የአባት ስም ሬድዋን መሐመድ እና ተስፋ ብርሃን ስለተባለ ልዩነት ሊኖር ይችላል፣ ግን ወንድሜ ነው። በእርግጥ ወንድሜ ነው። እሱ ሙስሊም ነው፣ እኔ ክርስቲያን ነኝ። ሙስሊምና ክርስቲያን ወንድማማቾች ማለት ነው። ይህ የኢትዮጵያ ምሳሌ ነው። ሁለታችንም ፍቅር አለን፣ ሁለታችንም ሀገር አለን፣ አንድ ሀገር አለን ማለት ነው። ሚስቱ ደግሞ ቅድም ባይኬ ገልጾታል፣ ገለጸው ላይ መጨመር ባያስፈልገኝም ውበት ናት፣ ፍቅር ናት፣ የሁላችን እናት ማለት ናት። የሬድዋን ቤት ዛሬ ምናልባት እሱ ሙስሊም ስለሆነ አረፋ ተከናወነበት፣ ነገ ጥምቀት ከነገ ወዲያ ገና ቢከናወንበት ፈቃደኛ ነው። ሁሉም ወንድሙ ነው፣ ሁሉም እምነቱ ነው። ሬድዋን ቤት ልዩነት የለም። ጓደኞቹ እሱ ሙስሊም ሆኖ ክርስቲያኖች ናቸው ብዙዎቹ። እና በሀገራችን ደግሞ ወሎ የታላላቆቹ ልጅ ነው። ስማቸውን በዚህ በሚዲያ መግለጽ የማያስፈልግ ግን የምናምናቸው የምናከብራቸው ታላላቆች መቼም እኮ በሀገራችን ታላላቆች አሉ። ነገስታት ሊሆኑ ይችላሉ፣ ሌላም ሊሆኑ ይችላሉ። ግን ታላላቆች ነበሩ። እኛ የታላላቆችን ፈለግ ነው የምንከተለው። የነሱ አንዱ ነው፣ ለእኛ ምሳሌ ነው፣ ፈለግ ነው፣ መንገዳችን ነው። ስለዚህ ነው ሁላችን አክብሮ ዛሬ እዚህ የሰበሰብን በአረፋ ማለት ነው። ቅድም እንዳልኩት በገናም እንደዚህ ቤት ውስጥ ይሰበሰባል። ዛሬ ሮሚ እየመራች የባላገሩ ቴሌቪዥንን እዚህ ይዛ በመምጣቷ በጣም ደስ ይላል። ሮሚ ለአርቲስቶች መንገድ ናት፣ ለጋዜጠኞች መንገድ ናት፣ ውብ ናት፣ የኢትዮጵያ ተምሳሌት ናት። እና ዛሬ እሷ ባለችበት ይህን የአረፋ በዓል ልክ እንደ እሷ ምሳሌ በሆነ በሬድዋን ቤት ውስጥ ይህን የአረፋ በዓል በማክበራችን ደስ ብሎናል። እኛ አረፋ የሁላችንም ነው። ሁላችንም አንድ ነን። ሁላችን በጋራ ነው የምንቆመው። ሁላችን በጋራ ነው የምናከብረው። ያ ነው ውበታችን። ውበታችን ያ ነው። ኢትዮጵያዊነታችን ያ ነው። እንኳን ለአረፋ በዓል አደረሳችሁ እላለሁ። በጣም አመሰግናለሁ።
እሺ እህቴ ላንቺም አጭር ነገር እድል ልስጥሽ።
አዎ።
አዎ።
ስሜ ፀሐይ ተስፋ ይባላለሁ።
ተስፋዬ እንግዲህ
ስለዚህ እንኳን ለኢድ በዓል እንኳን አደረሳችሁ።
እሺ፣ እሺ፣ እናመሰግናለን።
ሀገራችን ሰላም ያድርግልን።
አሜን።
የዛሬ ዓመት ደግሞ በሰላም ያደርሰን።
አሜን።
ሮማን እናመሰግንሻለን። የባላገሩ ቴሌቪዥን ጣቢያ እናመሰግናለን። ይህን ፕሮግራም ስለቀረጻችሁት እዚህ ቤተሰብ ስላገኘናችሁ ደስ ብሎናል። መልካም በዓል ይሆንልን።
አሜን።
ሮማን እናመሰግናለን።
እሺ፣ እኔም አመሰግናለሁ በጣም። እንግዲህ እንደዚህ ሰብሰብ ብለን ደግሞ እንድናከብር ለዛሬ ዓመት ያብቃን። እስቲ መርቀን እንግዲህ ባይኬ።
እመርቃለሁ። መቼም እንግዲህ እንደዚህ ተበልቶ ተጠጥቶ አረፋን እንደዚህ አክብረን እንደዚህ ደስ ብሎን እስላም ክርስቲያኑ እንደተሰባስበን መቼም ያለ ምርቃት አይወጣምና በአቅሜ ባለኝ መመረቅ ነው የዘወትር ምርቃቴን። መቼም እንደምንም ብላችሁ ትቀበሉኛላችሁ። ይስጣችሁ፣ ይስጣችሁ፣ ተሰጠ አይንሳችሁ።
አሜን። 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 አሜን።
የእህል አማላ የወተት ሎላ እዚህ ቤት ሸሬድዋን ቤት ራህማ ቤት ይሙላ ይሙላ።
አሜን። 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 አሜን።
ሀገራችን ደጋ መብላችን ስጋ ከስጋ ብርንዶ ጠላታችን በመንዶ አቦ ሀገራችን ሰላም ይሁን።
አሜን። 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 አሜን።
አቦ ሀገራችን ሰላም ይሁን።
አሜን።
አግኙ አግኙ አግኙ።
አሜን። አሜን። አሜን።
አሁን እንደው ወርሀቡል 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 መስከረም የመሰከረውን፣ ጥቅምት የጠቀመውን፣ ህዳር ያጠነውን፣ ታህሳስ ያሰሰውን፣ ጥር የጠረጠረውን፣ የካቲት የከተተውን፣ መጋቢት የመገበውን፣ ሚያዝያ የመዘመዘውን፣ ግንቦት የገነባውን፣ ሰኔ የሰለለውን፣ ኧረ አሜን በሉ። ሐምሌ የሐመለውን፣ ነሐሴ የነሰነሰውን ጳጉሜ ጨምሮ እዚህ ቤት ሸሬዷን ቤት ራህማንዬ ቤት ከነ ልጆችሽ ከነ ቤተሰቦችሽ ከነ ጎረቤቶች ደግሞ ያድርሰን ለከርሞ ይሁን።
አሜን አሜን።
መቼ አሁን ይኸው ነው።
እሺ ራህማስ አንቺስ እንዴት ነው? እንኳን አደረሰሽ በድጋሚ። እንደው እንደዚህ ከክርስቲያን ጎረቤቶችሽ ጋር ስታከብሩ ምን አይነት ስሜት ነው ያለው በዓሉ?
በቅድሚያ አልሐምዱሊላህ እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሰን። አንቺንም አመሰግናለሁ። በተለይ ደግሞ ጎረቤቶቼ እንግዲህ ፍክት ብለው አምሮ እና በጣም አሳምረውታል፣ በዓሉን በዓል አስመስለውታል እና በጣም አመሰግናለሁ ጎረቤቶቼ፣ ቤተሰቦቼ። ያው ባለቤቴ ባይኖርም በስራ ምክንያት እሱንም ወክዬ አልሐምዱሊላህ እና መልካም በዓል ማለት እፈልጋለሁ እና ደስ የሚል በዓል ነው። አመሰግናለሁ።
እሺ ክቡራትና ክቡራን ተመልካቾቻችን፣ የኢድ አል አድሃን አረፋ በዓልን እንግዲህ እንዲህ በመሰለ መልኩ እንድናከብር ይህንን ሁሉ ያዘጋጁትንና በዓሉን በዚህ መልኩ እንድናከብር የፈቀዱልንን ያዘጋጁልንን ሼህ ረድዋን መሐመድን ከልብ እናመሰግናለን። እድሜና ጤና ይስጥልን፣ በረከቱ ይሙላ ብለን እንላለን። ባለቤታቸውንም ወይዘሮ ረሂማንም እጅግ አድርገን እናመሰግናለን። እንግዲህ የልጆችሽ እናት ያርግሽ፣ አመት አመት ያድርሰን። እንደዚሁ እንደተሰባሰብን ደግሞ ለአመት ያድርሰን እንላለን። እንግዲህ በመላው ዓለም የምትገኙ ሙስሊም ኢትዮጵያውያን በሙሉ በዓሉን የሰላም የጤና እንዲሆንላቸው አሁንም ከልብ እንመኛለን። በባላገሩ ቴሌቪዥን ስም የአመት ሰው ይበለን፣ ሰላም ያገናኘን። ኢድ ሙባረክ።
አንዳንዱ ሲበር ሀድረተል ጀምዕ ላይ ተገልጦለት በር ወዲያልዞ ይሰፍራል አብሮ እንደነበር ፈይት ይዞ ይመጣል አለማዓበር በስኩት ይቀራ ሰጡ ለተሰጠ። አላሁመ ሰሊ። ጀናህ አንዳንዱ ሲበር ሀድረተል ጀምዕ ላይ ተገልጦለት በር ወዲያ አልፎ ይሰፍራል አብሮ እንደነበር ፈይት ይዞ ይመጣል አለማዓበር በስኩት ይቀራ ሰጡ ለተሰጠ። አላሁመ ሰሊ። ማብቂያው ለመድረስ ሜዲያውን ኮልኩለን ታልሆነ መጨረስ በመክተቢያ ቀለም በዒባራ ፈረስ እርፍን በልፈራ ለሸክላችን መፍረስ ማዕናው ቢጎርፍበት እየተደፈጠ። አላሁመ ሰሊ።
አንዳንዱ ችሎ አልደፈረበት ስንቷ ይሶ ሰለመ ፊት የከፈረበት ራሳቸው መስሎ ወፍ የሰፈረበት የሱ ጭፍራ እንዲህ ነው በየጨፈረበት ሀይባ ራሳቸውን እያቅለሰለሰ አላሁመ ሶሊ وسلم على سيدنا محمد وعلى آل سيدنا عدد ما في علم الله بدوام ملك الله بدوام عظمة الله بدوام لا إله
بسم الله الحمد لله. መርሐባ አላህ ይበለን፣ መርሐባ አላህ ይበለን። አመት አመቱ አላህ ያድርሰን። እየደጋገመ እየደጋገመ አላህ አመቱ ያድርሰን። እስከ ቤተሰቦቻችን አገር አማን ይሁን። በላውም ተብርር አላህ አድርገው። ዘመድ ለዘመዱ የሚዋደድ አላህ አድርገው። ታዲያ ቤቱም ይስፋ፣ ኑሯችንም ይመር። እዛው ድረስ ዘላቂ ጣጀባ አላህ ይበለን ይሁን። ሁሉም ተገናኝ፣ ሁሉም ተዋደድ። መሐባ አላህ ይስጠን፣ መሐባ አላህ ይስጠን። ዲናችን አላህ አስፋው ይስፋልን። ሁሉንም አማን ቤታችንም ይስፋ። መስተንግዷቸውን ቢስሚላህ ረህማን ረሂም እንደዛ አድርገው ታዲያ አገር የሚያዳርስ አላህ ያድርግልን። ይሁን ሀያታቸውንም ረዥም አላህ ያድርግልን። ይስፋ ይሄ ቦታ ይሁን። በዛም በዚህም ታዲያ ቢስሚላህ ረህማን ረሂም ማያልቅ አላህ ያድርገው። ዘላቂ ጣጀባ ይበለን። ሁሉንም አማን አላህ ያድርገን። ይሁን።